يا الله الله يا الله الله يا الله.
بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه ومن اهتدى بهديه إلى يوم الدين وبعد. أيها المشاهدون الكرام، السلام عليكم ورحمة الله تعالى وبركاته.
لكن الذين اتقوا ربهم لهم جنات تجري من تحتها الأنهار خالدين فيها نزلا من عند الله وما عند الله خير للأبرار.
የነሱ መታኡን ቀሊል ብሎናል አይደል? የኩፋሮች ከዛ መታኡን ቀሊል ነው ሲል እስቲድራኩ ከዛ ውስጥ ነው። ነገር ግን የሙእሚኖችማ ይላል አላህ፣ የሙእሚኖች ወደፊት የሚያገኝ ላኪን ለዚነ ተቀው ረበሁም፣ አላህ ያዘዛቸውን የሚፈጽሙ፣ አላህን የፈሩ፣ አላህ የከለከላቸውን ተከልክለው አላህ ያዘዛቸውን የሚሰሩ ሰዎችማ የነዚህ መታውን ቀሊል ነው። ከአንዱ ሀገር አንዱ ሀገር፣ ከሰማይ መሬት፣ ከመሬት ሰማይ እየወጡ እንደፈለጉ ቢሆኑም የአንድ ሰሞን ነው። እስካሁን በእንዲህ አይነት ይዝናኑ የነበሩ፣ እስካሁን በእንዲህ አይነት ድሎት ላይ የነበሩ ሰዎች ቢሰበብ ሚነል አስባብ የሉም። አሁንም የምናያቸው ከትንሽ ጊዜ በኋላ አይኖሩም። በአጠቃላይ የአንድ ሰሞን መሆኑ ምንም ጥያቄ የለውም። በህይወት እያሉ ሊያጧትም ይችላሉ፣ ወይም እሷ እያለች እነሱ እሷን ትተዋት ሊሄዱ ይችላሉ። ላኪን ለዚነ ተቀው ረበሁም፣ አላህን የፈሩ፣ አቂዳቸውን አስተካክለው አላህ ያዘዛቸውን የሚፈጽሙ፣ የከለከላቸውን የሚከለከሉማ ለሁም ጀናቱን ተጅሪ ሚን ተሕቲሃ አልአንሃር፣ ቅድም እንዳልነው ሚን ተሕቲ አሽጃሪሃ ወቁሱሪሃ፣ አራት ወንዞች በወንዝ መልክ አሁን እኛ ዱንያ ላይ እንደምናውቀው ሳይሆን ቢቁድረቲላህ የተሰኸረ የሆነ ማሩም ወተቱም ከዛሊከ ውሃውም ኸምሩም እንደ ነህር ነው እንጂ እንዲህ እንደ ዱንያ ላይ እንኳ እኮ ሀታ በቧንቧ እንኳ ቢሆን ውሃ ሄደች መጣች ጠበቅኩኝ ምናል መከራውን እያየ ነው። የጀነት ሰው ግን የትም ቦታ የትም ደረጃ ላይ ሆኖ ሁሉም በዛ አይነት መልኩ ነው የሚቀርብለት። ትልቁ ኒዕማ ግን ምንድነው? ኻሊዲነ ፊሃ ሙቀዲሪነ ልኹሉደ ገና ሲገቡ ሁልጊዜ እንደማይቋረጥ ይህን የሚያውቁ በሆኑ ጸባይ ነው ሲገቡ ገና መጀመሪያው ነው፣ መቋረጥም የለበትም። የዱንያ ሐታ እንደው ይሄ ተሟላ ቢባል እንኳ ትልቁ መከራና ሙሲባ እንቂጧ እኮ ነው። መራቀበል መውተ ለሃ አኒል ለዛት እንደተባለው በትክክል የሞት ሐቂቃው የገባው ሰው መቼ ነው በምኑ ነው የሚደሰተው? ደስ የምትለው የሚያፈቅራት ሚስት ይዞ ነገ እኮ ከእሷ ጋር ወይ እሷ ትታይ ትሄዳለች ወይ እኔ ነገ እሄዳለሁ እሷ ትቀራለች ይላል። ከሚወዳቸው ልጆቹ ጋር ሆኖ ሞት እንደሚነጥለው ሲያቅ የልጅን ለዛ ነው የሚያጠፋው። በፈለገው ህንፃ በቃ አለ የሚባል ቤት፣ መኪና፣ ምን ምን ይዞ ይህን ድርጅት እኮ ነገ ለዋሪስ ነው ሌላም ሊሆን ይችላል ትቼው ነው የምሄደው ሲል ገና ይሄ መውትን ማስታወሱ ዱንያ ላይ ያለውን ደስታ አቂል ከሆነ ማለት ነው። أكثروا من ذكر هاذم اللذات ካሉት እኮ ላይ ነው ረሱል عليه الصلاة والسلام ሞትን አትርሱ፣ ይሄ ለዛን የደመቀን ጭር የሚያደርግን ለዛ ቆራጭን መውትን አስታውሱ ነው ያሉት። የጀነት ኒዕማው ትልቁ ያ ሁሉ ኒዕማ መዘጋጀቱ ሳይሆን ሙኸለድ ነው የዛ ያገባው ሙእሚኑ ማለት ነው። ምንም ከዛ ካለበት ኒዕማ በይህ ቀን ትቼው እሄዳለሁ። አሁን በጤና ላይ ያለ ሰውየው ምንም በሽታ ሳይዘው እኮ ምን በሽታ ነገ ይመጣ ይሆን መጨረሻችን ምን ይሆን እያለ በሽተኛም ባየ ቁጥር ሰውነቱ ያልቃል። ምንም ደስታ በሐቂቃ አቂል ለሆነ ሰው አለ ማለት አይቻልም። እነዛ ግን ኻሊዲነ ፊሃ አለና ኑዙለ ሚን ኢንዲላህ፣ የጀነት ደግሞ ምንድነው መስተንግዶ ብሎ ጠራው አላህ። ከአላህ የሆነ መስተንግዶ እንዴ መስተንግዶ እንዴት አለው ጀነትን?
የሚል ጥያቄ ሊያስነሳ ይችላል። ጀነትን ኑዙል ያለው ሰውየው እንግዲህ አሁኖ ሲመጣ እኮ የሚያከብረው ሰው በጣም የናፈቀው መምጣቱን የሚፈልገው የመጣለት እንዴት ሆኖ ነው የሚቀበለው? ሽር ጉድ ብሎ አዘጋጅቶ የሚያየው ደስ እንዲለው፣ የሚበላው ደስ እንዲለው፣ የሚጠጣው ደስ የሚለው እንዲለው አድርጎ ያዘጋጃል። እሺ በሁለተኛው ቀን ደህና ነው መቼም እንደ ትናንትናውም ባይሆን የተወሰነ ነገር ደግሞ 3 ቀን ምንም አይል እንግዲያ ነው። አሁንም ይሄ እንግዲያ 8 ቀን የሚያድር ከሆነ ከዛ በኋላ ሰርተህ ብላ ማለትም ሊመጣ ይችላል፣ ይሰለቻል። ከዛ የጀነት ግን ያን ያህል አበደል አባድ ሁልጊዜ እንደ እንግዲያ ናቸው የሚሰለች ወደ ኋላ የሚባል ይሄ ቀረ ማለማመድ የሚባል ነገር እዚህ ዱንያ ላይ አዲስነት ላይ ሁሉም ነገር ደስ ይላል። ፍቅሩም አዲስ ሙሽራ ሲሆን ደስ ይላል። ከዛሊከ እንግዲያውም አዲስ ሲሆን ሁለ ነገሩ ግን ሲውል ሲያድር መሰላቸት የሆነ ነገር ሌላ ሌላም ነገር ያስከትላል። የጀነት ግን ሁልጊዜ ኑዙል ነው። ሁልጊዜ እንግዶች ናችሁ። ሁልጊዜ በደስታ ላይ ሁልጊዜ በዛ ኒዕማ ላይ ነው እንጂ ስትውሉ ስታድሩ ችላ የሚባል ሲውል ሲያድር የሚቀዘቅዝ ነገር የለም። ወማ ዒንደ አላህ የሚሰጠው የውመል ቂያማ ኸይሩን ለማ ሊልአብራር ለአብራሮች አላህን ለሚፈሩ ለሙተቆቹ ሚማ የተቀለቡ ፊህል ፉጃር አላህን የማይፈራ ሰው ዱንያ ላይ የፈለገውን ያህል ቢነዓም እንደው መቼም ዱንያና አኼራ መሆኑን ነው ብለን ነው እንጂ ከዚህ የበለጠ አይወዳደርም። ቀርሜ ለተፍዲልም የሚቀርብ አልነበረም እኮ። ግን የሰው ልጅ እዚህ ላይ በጣም ቀልቡ ይነካል። ትልቅ ጸጋ አድርጎ ኧረ እነሱ ምን አለባቸው አመቻችቶላቸው ስለሚል ለሙእሚኖች አላህን ከፈራህ እዛ የተዘጋጀው ከዚህ የበለጠ እዚህ ጋር የማይወዳደር ኒዕማ አላቸው አሁን ፉጃሮች ካሉበት ይላል አላህ። እሺ።
وإن من أهل الكتاب لمن يؤمن بالله وما أنزل إليكم وما أنزل إليهم خاشعين لله لا يشترون بآيات الله ثمنا قليلا أولئك لهم أجرهم عند ربهم إن الله سريع الحساب.
ይሄ ደግሞ በአብዱላህ ብኑ ሰላምና በሌሎችም እንዲህ ከነጅራን ወደ 40 ነሷራዎች ወደ ኢስላም በደንብ የገቡ አሉ። ወደ 32 የሚሆኑ ሚነል ሀበሻ ከሩም አንድ 80 አሉ። አጠቃላይ ግን እነዚህንና እነዚህን መሰል ያካትታል አያቱ። ወይም ይሄ አያት የወረደው በዕዱል ሙፈሲሪን እንደሚሉት አስሐመተ ነጃሺ እሱም በተመለከተ ነው። አስሐማ ነጃሺ በሚሞት ጊዜ ረሱልን ዓለይሂ ሰላቱ ወሰላም ጅብሪል እንደሞተ ነገራቸውና ረሱሉል አሚን ሶሃቦችን ይዘው ወንድማችሁ ላይ ስገዱ ነጃሺ ሙቷልና አስሐማ ላይ እንስገድበት ሲሉ ሙናፊቆች ምን ይሉ ነበር? ሙናፊቆቹ እንዙሩ ኢላ ሀዛ እስኪ ተመልከቱ ይህን ሰውዬ ይሶሊ ዐላ ዒልጅ ነስራንይ ለም የረሁ ቀጥ አንድ ቀን ተገናኝቶ የማያቅ በሐበሻ ባሪያ ላይ ይሰግዳል ብለው እነሱ በይህ ሊተቿቸው ልክ እንዳልሰለሙና ረሱል ጋር ስላልተገናኙ ብቻ እስላምን እንዳልተቀበሉ አድርገው ሲያወሩ ይሄ አያት ወረደ። አላህ ምን አለ? ዞሮ ዞሮ ለነጃሺ ብቻ አይመለከትም፣ ሌሎችም እንዲህ አይነት ስላሉ ነው። ወኢነ ሚን አህሊል ኪታብ አህለል ኪታቦች ካሁን በፊት የነቢዩላህ ሙሳ ተከታይ ነን ብለው በተውራት የሚሰሩ፣ የነቢዩላህ ኢሳ ተከታይ ነን ብለው በኢንጂል የሚሰሩ፣ ወኢነ ሚን አህሊል ኪታብ ለመን ዩእሚኑ ቢላህ በአላህ የሚያምኑ አሉ። ለመን ዩእሚኑ ቢላህና ወማ ኡንዚለ ኢለይኩም ወማ ኡንዚለ ኢለይህም በእነሱ ወደ እነሱ በተወረደው በቁርአን በሐዲስም ትክክል ወማ ኡንዚለ ኢለይኩም በቁርአን አህለል ኪታቦች ናቸው፣ ግን በቁርአንም ያምናሉ። ሁለተኛ ወማ ኡንዚለ ኢለይህም ወደ እነሱ በተወረደውም በተውራትም በኢንጂልም ትክክለኛ የሚያምኑ አሉ። ሲያምኑም ኻሽዒነ ሊላህ አላህን የሚፈሩ የአላህን ትእዛዝ የሚያከብሩ በሆኑ ጸባይ ሲያምኑም እንደው ዝም ብሎ ለማስመሰል እንደው ዝም ብሎ አምነናል ለማለት ብቻ ሳይሆን እምነታቸው ማአል ኹሹዕ የሆነ አላህን ፈርተው የአላህን ትእዛዝ አክብረው አላህ የከለከላቸውን ተከልክለው ዲነል ኢስላምን የሚቀበሉ አሉ። መቼም አህለል ኪታቦች በሐቂቃ የሁዶችንም ብንወስድ ነሷራዎችንም ብንወስድ በጣም ለዲነል ኢስላም አዕዲያ የሆኑ እንደሆኑ በብዙ ጊዜ ተገልጿል። ያ ማለት ግን በአጠቃላይ የነቢዩላህ ኢሳ ተከታዮች ነን ባዮቹም የነቢዩላህ ሙሳ ተከታይ ነን ባዮቹ በአጠቃላይ ለዲነል ኢስላም አዕዲያ ናቸው። ከነሱ ሐቅን የሚቀበል የለም ማለት አይደለም። ለጥቅም ዲንን እንደሸጡ የአብዛኛዎቹ ባህሪ ሆኖ ቢገለጽም ከነሱ ውስጥ በአላህ አምነው በቁርአን አምነው በተውራት በኢንጂልም በትክክል አምነው አላህን የሚፈሩ የአላህን ትእዛዝ የሚያከብሩም አሉ። እነዛ ደረቆች ለጥቅም የሸጡ እምነታቸውን አኼራቸውን ለዱንያ የሸጡ እንዲያሉ ሁሉ لا يشترون بآيات الله ثمنا قليلا አለ አላህ። ያን የአላህን መመሪያ ለትንሽ ጥቅም ብለው ያን የማይቀይሩ ሸጡት ብሎ ማለት እውነትን ሳይናገር ተውራት ኢንጂል ላይ የረሱልና ዓለይሂ ሰላቱ ወሰላም መምጣት ረሱሉን መከተል ፈላህ ነጃህ እንደሚያወጣ ረሱሉን መከተል ማለት ኢሳንም ሆነ ሙሳን መከተል እንደሆነ ነቢያቶች በዓቂዳ አንድ እንደሆኑ ነቢያቶች ከአደም ጀምሮ እስከ ረሱል ድረስ ያሉት ኢስላምን ብቻ እንዲያስተማሩ እውነት ቢያወጡ እነዛ የዕለታዊ ጥቅም ስለሚቀርባቸው ያንን ተሕሪፍ አድርገው አንዳንዱ ላይ ባተረጓጎም አንዳንዱ ላይ ቃላትን በመቀየር ለዕለታዊ ጥቅም ሲሉ ሐቅን የአላህን መመሪያ ለጥቅም የሸጡ እንዳሉ ሁሉ እነዛ የአላህን መመሪያ ለጥቅም የማይሸጡ እውነትን እንደ እውነትነት የሚያስተላልፉም አሉ ብሎ ይህን አያት አወረደው። لا يشترون بآيات الله ثمنا قليلا። ثمنا قليل ያለው ያው አንዳንድ የሚሰጣቸው ትንሽ ነገር ሆኖ ሊሆን ይችላል። የሚመጣላቸው ሀዲያ ይሄ ሐላዋት ምናምን ነገር ሊሆን ይችላል። አላኩል ያህል በብዙም ቢከፈላቸው ቅድም እንዳልነው መታኡን ቀሊል ነውና የፈለገውን ያህል ክፍያ፣ የፈለገውን ያህል ደሞዝ፣ የፈለገውን ያህል ቤት ቢኖረውም እውነትን ለጥቅም የሸጠ ሰው ለትንሽ ጥቅም እውነትን ሸጠው ነው የምንለው። ግን ለትንሽ ጥቅም ብለው እውነትን የማይሸጡ እውነትን የማይለውጡ እውነትን የሚናገሩ አሉ። አህለል ኪታብ ሁነው ለእውነት የቆሙትን ኡላኢከ አለ። ወኢነ ሚን አህሊል ኪታቢ ለመን ሲል መን ለፍዙ ሙፍረድ ነው። አንዳንድ ጊዜ ለሙፍረድም ትሆናለች፣ መን ለጀምዕም ስለሚመጣ አሁን ኡላኢክ ያለው ማዕናውን አይቶ ነው። መን ለጀምዕ ትመጣለችና ኡላኢክ አላቸው። እንደነዛ እነዛ ለትንሽ ጥቅም ያልሸጡ ከአህለል ኪታቦች እውነታውን እውነት ብለው እውነትን የሚያስተላልፉ ባጢሉን ደግሞ ባጢል ብለው ባጢል መሆኑን የሚገልጹ ለሁም አጅሩሁም ዒንደ ረቢሂም ሚነላህ ይከፈላቸዋል። በተውራትም አምነዋል። በተውራት አምነው በሰሩበት እንደገና በቁርአንም አምነዋል። በቁርአን አምነው በሰሩበት በኢንጂልም አምነዋል። ኢሳን ተቀብለዋል። በዛም በትክክል ማለት እነዚህ ኢሳን የኢሳ ሰዎች ነን ብለው ኢሳን ጌታ ነው፣ ኢሳን የጌታ ልጅ ነው የሚሉት የኢሳ ተከታዮች ልንላቸው አንችልም። የሙሳ ተከታይ ነን ብለው ከዛሊከ ወይ ኢሳን የሚተቹ ከሆኑ የኢሳ ተከታይ ነን ብለው ሙሳን የማይቀበሉ ከሆኑ የሙሳ የሚበሉ የኢሳ ተከታይ ነን ብለው ረሱልን ካልተቀበሉ የነቢዩላህ ኢሳ ሰዎች ናቸው፣ የሙሳ ሰዎች ናቸው ማለትም አንችልም። ትክክለኛ አህለል ኪታቦች ሁነው ነቢዩላህ ሙሳን ወይም ነቢዩላህ ኢሳን ተከትለዋል የምንለው በሁሉም ነቢይ ልክ እኛ በማንኛውም ነቢይ እንደምናምነው ሁሉ እኛ በነቢዩላህ ሙሳም በነቢዩላህ ኢሳም እናምናለን። ከዛሊክ በነቢዩላህ ሙሳ በነቢዩላህ ኢሳ ምን ማለት ግን ምን ማለት ነው? ነቢዩላህ ሙሳም ትክክለኛ ሙሳ እንደሆኑ ነቢዩላህ ኢሳን አመንባቸው የምንለው ነቢዩላህ ኢሳ ከመርየም ታላባት የተወለዱ የሰው ልጅ እውነትን ኢስላምን አስተምረው የሄዱ ከነቢያቶች አንዱ ናቸው ብለን ነው እንጂ እነዛን የነቢዩላህ ኢሳ ተከታዮች ነን የሚሉት እንደሚያምኑት አይደለም የምናምነው። እነሱ የሚያምኑባቸው አሁን የኢሳ ተከታይ ነን ብለው ግን በትክክል ሳይከተሉ የቀሩ ሰዎች ምንድነው ብለው ነው የሚያምኑባቸው? የጌታ ልጅ ሊሏቸው ይችላል። ከዛሊከ ተሰቅሏል፣ ተወግሯል ብለው ነው የሚያምኑት። ግን አንዳንዱ አሕመቅ ብሎ ልክ በመርየምም ይሁን በኢሳ እናንተ እንደምታምኑት እኮ እኛም እናምናለን ይላል። እነሱ የሚያምኑበት ምን በመርየም ሲያምኑ እኮ ማርያም ምን ብላ ጌታን የወለደች የጌታ እናት ብለው ካመኑ፣ እኛ ደግሞ ነቢይን የወለደች የነቢይ እናት ናት፣ አላህን ከሚፈሩ ሴቶች አንዷ ናት ብለን ነው የምናምንበት። የተለያየ ነው። ቁርአን ሲጠቅስ ስለ መርየምም ስለ ዒሳም እነዛኞቹ በሚሉት መልክ አድርጎ አይደለም የጠቀሰው። ቁርአን ላይ መጠቀስ በምን መልኩ ነው እንጂ ቁርአን ላይማ ፊርዓውንም ተጠቅሷል እኮ። ፊርዓውን ተጠቀሰና ፊርዓውን ምን ደረጃ አለው ማለት አይደለም። በዛ መልኩ ማለት ነው ቁርአን የተጠቀሱት። እነ ኢሳ ሲጠቀሱ ግን እነዛ በሚያስቡት በኢላህነት መልክ አይደለም የተጠቀሱት። ቁርአን ላይ ሲጠቀስ ለዘም የተጠቀሳለ፣ ሰውን ለክብር የተጠቀሳለ። መርየምም ዒሳም ሲጠቀሱ እነሱ በሚያስቡት ቁርአን ላይ ተጠቅሰዋልና ያ ኢላህ ነው የጌታ እናት ናት የሚሉት ነገር ቁርአን ላይ ተንጸባርቋል ማለት አይደለም። እንዲያውም ሳሊሱ ሰላሳ የሚሉትን ኢሳን ጌታ ነው የሚሉትን ዘም ተደርጎ ነው የተጠቀሰውና አላኩል ያህል በኢሳም እናምናለን። ማመን ሲባል አጠቃላይ ይይዛል። በአላህና በረሱል እናምናለን ስንል እንኳ ይሁ ላይ እኮ በአላህ አላህነቱን ነው የምናምነው አይደል? በረሱል ረሱል መሆናቸውን ነው። በመላኢኮች እናምናለን መላኢካ መሆናቸውን ነው። በኪታብ እናምናለን ከአላህ የተወረደ መሆኑን ነው። ስለዚህ አህለል ኪታብ ሆነው አሁን በትክክል ነቢዩላህ ኢሳን አምነው ቁርአንንም ተቀበሉ። አህለል ኪታብ ሆነው የነቢዩላህ ሙሳ ተከታይ ሆነው ተውራቱን በአግባቡ ሙሳን በሚዛኑ አስቀምጠው በረሱሉም ካመኑ እነዚህ ኡላኢከ ለሁም አጅሩሁም ኢንደ ረቢሂም እንጂ አሁን በዕዶቹ እንደሚሉት ብዙ ጊዜ ስለተነጋገርንበት በተውራት አምነናል ብለው ብቻ በኢሳ ብቻ አምነናል ብለው ሀታ ነቢይ ናቸው እንኳ ብለው በረሱሉ ሳይቀበሉ በተውራት ብቻ በትክክል ሰራን ቢሉም ሰርተዋል ማለት አይቻልም። ሚን አህል ጀና ሊሆኑ አይችሉም። ነቢዩላህ ሙሐመድም እንደነ ኢሳ የአላህ መልእክተኛ ናቸው እስካላሉ ድረስ በሙሳ ብቻ ጭምድድ ያድርገው አምነናል ቢሉ ለምን ሙሳን አመኑባቸው ማንለው? ሙሳም ሆነ ዒሳ አንዱ ካስተማሩት አኺር የሚመጣው ነቢይ ነቢዩ ሙሐመድ የመጨረሻው ነቢይ ነውና በሱ መኑ ብለው መልእክት ስላስተላለፉ እነሱ ያስተላለፉትን መልእክት ካልተቀበሉት በነዛ ነቢያቶች አምነውባቸዋል ማለት በፍጹም አይቻልም። ኢነላህ ሱብሓነሁ ወተዓላ ሰሪዑል ሒሳብ ነው። እንግዲህ ከመጀመሪያ የሰው ልጅ ከአደም ጀምሮ ኢላ የውሚል ቂያማ ሰውም ጂኑም የሁሉ ከአሁን በፊት የነበሩት ሁሉ ደግሞ ስንት ዓመት 3000 4000 ዓመት 1000 ዓመት የሚቆዩትን ሁሉ አላህ ይህን ሂሳብ ሲያር ሰሪዑል ሒሳብ ኒስፈ ነሃር በማይሞላ በለሐዟት ሁሉንም ከዛሊከ ሂሳብ አድርጎ የሚጨርስ የሆነ ጌታ ነው ማለት። ለምን እያንዳንዱን መክሉቃት ከመኸለቁ በፊት መቼ እንደሚኸለቅ ምን እንደሚሰራ ያውቀዋል። አሁን ሌላው እኮ ሂሳብ የሚያደርግ ሰው ያላወቀውን ነገር ማስተካከል ያላወቀውን ነገር መረዳት ስለሆነ አገላብጦ አይቶ ተረድቶ ብዙ መጉላላት ይኖርበታል። የውመል ቂያማ ግን ኸይር የሰሩ ሰዎች ጀነት ሲገቡ ይሄ ሁሉ ከአደም ጀምሮ ወረፋው እስኪ ዛሬ በአደም ጊዜ የነበሩት ዛሬ የሙሳ ሰዎች ዛሬ ኢሳ ይሄኛው ምርመራ እናንተ ጠብቁ ገና ተጣርቶላችሁ ተብሎ የሚጉላላበት ምንም ነገር የለውም። የሰው ልጅ ሰሪዑል ሂሳብ ነው የሚለው ጀነት ለመግባት አላህ እንግዲህ ያ መሕሸር ላይ የሚቆይበት ራሱን የቻለ አላ ኩሊ ሃል የውመል ቂያማ ይሄን ሁሉ ሂሳብ ሲደረስ ሰሪዑል ሂሳብ ነው ብሎ ይሄ ላይ አላህ ሊነግረን የፈለገው አንዱ እስተሚት ግብር ለመክፈል እንኳ ሰው ምን መከራውን እኮ ያህል ኧረ የውሃ የመብራት ለመክፈል ጧት ሄዶ እግሩ እስከሚያበጥ ድረስ ደሞ አልደረሰም ተብሎ ነገ ከነገ ወዲያ ሳምንት እንዲህ አይነት የሚባል ስቃይ በይህ አይነት መልኩ የለም። የስራቸውን ውጤት የውመል ቂያማ ሲያገኙ በላሐዟት ቶሎ ሁሉም ነገር ያልቅላቸዋል። የአላህ ቁድራው ደግሞ ይሄን ያህል ነው የሚያጅብ። እስካሁን ያለፈው ቀርቶ እኮ በአሁን ብቻ በዓለም ላይ ኸይር የሚሰራው ስንቱ በጣም ሸይጣንን የሚያስቀና ተንኮል የሚሰሩ ስንቱ ናቸው። የነዚህ ሁሉ እስካሁን ያለፈው ቀርቶ ከዛው ከአደም ጀምሮ ገና ወደፊት ደግሞ ከይህ እየባሰ እየባሰ የሚመጡ ሰዎች አሉ። የነዛ ሁሉ ሂሳብ ፊ ለሐዟትን የሚያልቅ የአላህ ቁድራ ያ መሆኑ እንዲህ አይነቱ ጌታ የሚያጀው ሰሪዑል ሂሳብ የሆነ ጌታ እኛ በምንኸጥረው ሰዎች እንደሚያስቡት አሁን በበዕዶል ውጁህ ተሽቢህ የሚሰጡ ሰዎች እኮ ሂሳብ ሲባል ምንድነው? መዝገብ ታይቶ ይሄ ትክክል ነው፣ ይሄ ታሳስቷል፣ ይህን ያህልም ሰግዷል፣ ይህን ያህልም ጹሟል፣ ይህን ያህል ወንጅሏል ቢባል ኑሮ ስንት ሺህ ዓመትም ፈጅቶ የሚዳረስ ነገር አይደለም። የአላህ ቁድራ ግን አዘልይ ለመሆኑ፣ የአላህ ዒልሙ አዘልይ ለመሆኑ፣ እንደዚህ ለይሰ ከሚስሊ ሸይ እንደ መክሉቃት የሚኸጦር እንደ መክሉቃት የሚታሰብ ላለመሆኑ ይችን ኒስፈ ነሃር ባልሞላ ይሄ ሁሉ ያልቅለታል ሲባል ምን አይነት ሀያል እኛ በወህማችን ልንስለው ልናስበው የማይሆን ጌታ መሆኑን ይህ ሂሳቡ ብቻ በቂ ነው። ሰሪዑል ሒሳብ፣ ኢነላሃ ሰሪዑል ሒሳብ ስለሆነ ጀዛቸውን ቶሎ ያገኛሉ፣ የሚተአኸርባቸው ነገር የለም ይላቸዋል። በሌላውም አያት ኡላኢከ ዩእተውነ አጅረሁም መረተይን፣ በሁለት ክፍያ በተውራት በኢንጂል ይህን ሰርተሃል ያን እንዳለ ይቀበላሉ። ደግሞ በቁርአን የሰራኸው ከዛሊከ በሁለትም ረሱል በሐዲስም ብዙ ሰዎች አሉ በሁለት መልኩ የሚከፈላቸው፣ ባሪያ ሆኖ የአላህንም ሐቅ የረሱሉን ሐቅ፣ አጅር ሆኖ የራሱንም የጌታውንም ሐቅ ለዚህ የሚከፈሉ ሰዎች በሁለቱም ክፍያ አላቸው እንደተባሉት ካሁን በፊት አህለል ኪታብ መሆኑ የኢሳ ወይም የሙሳ ተከታይ ነኝ ማለቱ በትክክል አሁን ቁርአን ሲመጣ አምኖ ከተቀበለ ችግር የለም፣ በሁለቱም ክፍያ አለ። እሺ።
يا أيها الذين آمنوا اصبروا وصابروا ورابطوا، اصبروا وصابروا ورابطوا واتقوا الله لعلكم تفلحون.
ያ አዩሃ አለዚነ አመኑ እናንተ ያመናችሁት ለእኛው ለሙእሚኖች ነው አላህ ይህን መልእክት የሚያስተላልፍልን። እስቢሩ አላ መሻቂ ጧዓት ሁፈት ልጀነቱ ቢልመካሪህ እንደተባለው የሚገርም ኢባዳ ለነፍስያ በጣም ከባድ ነው። ብዙ መሻቅ አለው። ገንዘቡን የሚወድ ሰው በደንብ አድርጎ አበጥሮ ሂሳብ አድርጎ ዘካ መስጠት፣ ገንዘቡን አውጥቶ ሐጅ መሄድ፣ ከዛሊከ በብርድም ጊዜ ይሁን በሌላ ሰዓት ውዱእ አድርጎ ታጥቦ ሶላት መስገድ፣ በሆነ ነገር ስራ ላይ ሆኖ ያን ዝግት አድርጎ የአላህን ማእሙራት መፈጸም፣ እንዲህ እንዲህ አይነት ነገር መሻቅ ለነፍስያ የሚከብድ ነገር ቢኖርም እስቢሩ ታገሱ፣ ያን ሶብራችሁ ታግሳችሁ ፈጽሙ። ወማ ዩሲቡኩም ሚነ ሸዳኢዲ ሌላ ሌላ ነገር ሊያጋጥመን ይችላል። ሶብራችንን የሚፈታተን ነገር ካለ ትልቁ አሶብሩ ሚፍታሁል ፈረጅ እንደተባለው ሁሉ ለሁሉ ነገር ላስቸጋሪ ሁሉ ነገር ቁልፉ ምንድን ነው? ሶብር ነው። ትዕግስት ካለ የማይከፈት በር የለም። ዒልም ለመቅራት ሶብር ያስፈልገዋል። ተቅይ ለመሆን ሶብር ያስፈልገዋል። ለሌላውም ነገር ሶብር ያስፈልገዋል። ሀታ ዱንያ ከስቦ ውጤታማ ለመሆን ምን ያስፈልገዋል? ሶብር ያስፈልገዋል። አግብቶ ወልዶ አሳድጎ ለማዘዝ ምን ያስፈልገዋል? ስንት መከራውን አይቶ ሶብር ያስፈልገዋል። ሶብር የሌለው ስራ ደግሞ በዕለት ዕለት ዝም ብሎ ውጤት አለው የሚባል ይሄ ይህ ግባ የሚባል ስራ የለም። እያንዳንዱ ከሶብር በኋላ ነው። አሶብሩ ከስሚህ ሶብር ያለው ሙሩ መዛቀቱሁ ወላኪን አዋቂብሁ አሕላ ሚነል አሰል እንደሚሉ ሶብር ያለው ለሬቱም ሶብር ይባላል። ሶቢርም ሶብርም አለ። ሙሩ መዛቀቱ መጀመሪያ መጎንጨቱ ኢባዳውም ይሁን ቅድም ያልነው ነገር ዒልሙም ይሁን ማንኛውም መጎንጨቱ መጀመሪያ እንደሬት ይመራል። ወላኪን አዋቂብሁ አሕላ ሚነል አሰል ከሶብር በኋላ ግን ከማር የጣፈጠ ውጤት ይዞ ይመጣልና ሶብር ትልቅ ነገር ለመሆኑ አላህ ምን አለ? እስቢሩ። በሌላው አያት ምን አለ? ወስተዒኑ ቢሶብሪ ወሶላት። ለሚያስቸግራችሁ ነገር ሚፍታሁል ፈረጁ ሶብር ነውና ሁሉን ነገር በሶብር ታገሱ፣ በሶብር ተወጡት አለ። ሁለተኛ ወሷቢሩ። አንዳንድ ጊዜ ደግሞ ጥላቶች እነሱ እውነትን ለማጥፋት ያለ ኃይላቸውን ታግሰው ሲጥሩ እናንተ ደግሞ እነሱን በሶብር በልጣችሁ ከላይ ሷበረ ሙሻረካ እንደ ፋዓለ ስለሆነ ሷበረ እነሱም በትዕግስት እየተፈታተኗችሁ ነው። ያንን ባጢላቸውን ለማስተላለፍ ሐቅ ለመድፈቅ ሲታገሉ እናንተ ደግሞ ከነሱ የበለጣችሁ ሷቢር ሆናችሁ ባጢልን ለመድፈቅ ሐቅን የበላይ ለማድረግ ከጠላቶቻችሁ በሶብር በልጣችሁ ተገኙ። አሁን የቅድሙ እስቢሩ ያለን ያው ማለት ሌላ የሚፈታተን የምንወዳደርበት የለምና ነው። ይሄ ደግሞ ከጠላት ጋር በልጦ እውነትን የበላይ ለማድረግ የሚገኝበት አለ። ሌሎቹ ሶብረው ብዙ ነገር መሻቅን ተሐሙል አድርገው የሚመጡ ከሆነ እናንተ ደግሞ በሶብር የበለጠ ከዛ በላይ ሆናችሁ መገኘት ግዴታ ይሆንባችኋል። ወራቢጡ ከዛሊከ ይሄ ሙራበጧ ብሎ ማለት ዲነል ኢስላምን የሚያስደፍር ሉዓላዊነትን የሚያስደፍር ነገር ሲኖር ደግሞ ተሰልፋችሁ ጠብቁ። ለዲነል ኢስላምም ከዛሊከ ጅሃድ ያው አህሉ እንትን የሆኑት አዕዳ የሆኑ أعداء الإسلام ኬላ ሰብረው ድንበር አልፈው ጥሰው በሙስሊሞችም ላይ ሆነ በዲነል ኢስላም ላይ የሚያደርሱ ችግር ሲኖር እናንተ ተሰልፋችሁ ደግሞ ያን መከላከል ግዴታ ነው ብለዋል። ወይም ሙራበጧ ብሎ ማለት ምንድን ነው? በኢባዳ انتظار الصلاة بعد الصلاة رباط እንደተባለው ዙሁር ሰግዳችሁ ለአሱር፣ አሱር ሰግዶ መግሪብ እስከሚደርስ፣ መግሪብ ሰግዶ እስከ ኢሻ ድረስ كذلك መቀመጡ ራሱ ይሄ ጅሃድ ነው፣ ትልቅ ጅሃድ ነው። ለምን ነፍስያ ወጣ በል ትንሽ ተዝናንተህ አይተህና ትላለች እኮ። ሰውዬ ደግሞ አትወጭም፣ ብትወጪ መጥፎ ነገር ታያለሽ፣ ብትወጪ መጥፎ ትሰሚያለሽ፣ የተለያየ ነገር ያጋጥምሻል ብሎ እቲካፍ አድርጎ መስጂድ ራሱ እሷን መያዝ ይሄ ሙራበጧ ይባላል። በሁለቱም ፈስረዋል። على كل حال ሙፈሲሮች ሙራበጧ ብሎ ማለት ለኢባዳ انتظار الصلاة بعد الصلاة እንዳልነው በኢባዳ ላይ መቆየት ወይም አይደለም ጠላት ሰብሮ እንዳይገባ መከላከል። እንዲያጠቃላይ ምን ብሎ ዘጋው አላህ ይሄን አያት? واتقوا الله አላህን ፍሩ። ይሄ من جوامع الكلم ነው። አሁን ስገዱ፣ ጹሙ፣ ሐጅ አርጉ كذلك ዘርዝረን የማንጨርሰው መዓሲውን ደግሞ ይሄን ተው፣ ይሄን ተው፣ ይሄን ተው፣ ይሄን ተው ብንል እኮ በዚህ ሰዓት የማያልቅ ብዙ መንህያቶች ነበሩና እንደ አጠቃላይ ምን አለ አላህ? واتقوا الله لعلكم تفلحون። እናንተ ስኬታማ ለመሆን ተፈለጋችሁ ከምፈሩት ጀሃነም ከምፈሩን ነገር في الدنيا والآخرة ሰላም ሁናችሁ የምፈልጉትን ማግኘት ስኬታማ መሆን ከፈለጋችሁ ምን ሁኑ አለ? አላህን ፍሩ ነው። ስኬታማ ለመሆን የአላህን ፍራቻ ወደ ኋላ ጥሎ አጭበርብሮ ዋሽቶ ምናምን ፈላህ የለም። في الدنيا والآخرة ፈላህ ለመውጣት ምን ያስፈልጋል? ተቅዋ ያስፈልጋል ብለዋል። እንግዲህ ይሄ ሱረቱ አለ ኢምራን እያካተተ በህ እየጨረሰ ነው። ረሱል عليه الصلاة والسلام من قرأ سورة آل عمران أعطي بكل آية منها أمانا على جسر جهنم። አለ ኢምራን መቅራት የሚያበዛ ሰው በእያንዳንዱ አያት ጀሃነም ላይ ሰላም ነጃ መውጣትን ያገኛል ብለዋል። በሌላው አባባላቸው من قرأ السورة التي يذكر فيها آل عمران يوم الجمعة፣ በዛሬው ቀን እንዲያውም يوم الجمعة يوم الجمعة ይህን ሱራ የሚቀራ صلى الله عليه وملائكته حتى تجيب الشمس፣ በዛሬው ዕለት የአላህንም ረሕመት ያገኛል። صلى الله عليه አላህ ረሕመት ይሰጠዋል፣ ያወርድለታል። መላኢኮቹም እስከ መቼ ድረስ? ፀሐይ እስከምትጠልቅ ድረስ ብለዋል። እንግዲህ በሰማነው የምንሰራ አላህ ያድርገን፣ የምንቀራውም አላህ ያድርገን። ሁላችንም አላህ ያጠንክረን። ከምንፈራው ነገር አላህ ሰላም አድርጎ የምንመኘውን የምናገኝ አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
يا الله.